Cheat አድርገውብኛል። ከሌላ ሴት ጋር ይዤዋለሁ።
ሰላም ሰላም፣ ውድና የተከበራችሁ የዲሽታ ጊና ሚዲያ ቤተሰቦች እንዴት ከረማችሁ? ለማን ሁሉ ሰላም፣ እኔ ጋር ሁሉም ነገር ሰላም ነው። በዛሬ ዝግጅቴ የምነግራችሁ በጣም አስፈላጊ ነገር ስላለ በፍጥነት like አድርጉ። ውድ ቤተሰቦቼ ለዛሬ ለእናንተ ይጠቅማሉ፣ ያስተምራሉ ያልኳቸውን ፕሮግራሞች ወደ እናንተ ይዤ ቀርቤያለሁ። ለዛሬ በተለይ ደግሞ ስደት ላይ ላለን ለእህቶቻችን የሚሆን መማር ያለብን ትልቅ ነገር ስላለ ላካፍላችሁ። ምክንያቱም እኛ ሴቶች ስንባል በጣም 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 የዋሆች ነን። በትንሽ ነገር በቀላል ነገር እንታለላለን። ስለዚህ ከሰዎች ሕይወት ደግሞ እኛ መማር ስላለብን ይሄን ምን ማድረግ አለብን የሚለውን ወደ እናንተ አቀርብላችኋለሁ። እናንተ ደግሞ ወደ ራሳችሁ አስገብታችሁት ለውጥ እንደምታመጡበት ተስፋ በማድረግ ስለሆነ ቤተሰብ ሁላ like ያደረገ ምን መሰላችሁ? ተምርን ብዙዎቻችን እናውቃታለን። እሙናቲ ቻናል አላቸው። ባለፈው ጊዜ ብዙ ከሙ ጋር በተፈጠረው ነገሮች ብዙ ነገሮችን ተባብለን ነበረ። ሆኖም ግን አሁን ላይ ተምር ችግር አደጋ ገጥሟታል። ከመኪና አደጋ ተርፋለች። በጣም አዝኛለሁ እውነት ለመናገር ማለት ነው። ግን ከአደጋው በስተጀርባ ምን ነበረ የሚለውን ነገር እስቲ ምክንያቱም ስለሚጠቅመን ከሰዎች ሕይወት እኛ መማር ስላለብን ለነጋችን።
በትክክልም cheat አድርገውብኛል። ከሌላ ሴት ጋር ይዤዋለሁ እና ያው እንደገና ይቅርታ ብሎኝ አብረን ሆነን ነበር እና አብረን ልንዝናና ወጥተን ያው እኔ ታውቃላችሁ ያው ለእኛ ነኝ አንዳንድ ነገሮች በቃ አልተዋጠልኝም። አሁንም አብሮኝ መሆን
ለስደተኛ እህቶቼ ትልቅ ነገር ስለሆነ ከልባችሁ ብታዳምጡኝ እስከ መጨረሻው ብታዩት ይጠቅማችኋል። Okay፣ ምንድነው የተፈጠረው? ተምር እንግዲህ ከጓደኛ ነበራት ፍቅረኛ፣ የ6 ዓመት ፍቅረኛ። ያ ፍቅረኛዋ ጋር ከውጭም የመጣሁበት ያለችው አላማ ዋናዋ ትልቁ ነገር ምን ነበረ? ትዳር። ትዳር የብዙዎቻችን ምኞት ነው፣ ፍላጎት ነው። ስደት ላይ ረጅም ዓመቶች ቆይተን 10 ዓመት፣ 20 ዓመት፣ አስራ ምናምን ዓመት ከዛም በታች አሳልፈን ወደ ሀገር ስንገባ ዋነኛና ትልቁ እቅዳችን ወይ ደግሞ የምናልመው የምናስበው ምንድን ነው? ትዳር። ያንን ትዳር ዝም ብለን መግባት ሳይሆን ማየት መቻል አለብን። ከማን ጋር ያለ ነው? አጠገባችን ያለው ሰው ማን ነው? ለእኛ ይጠቅማል ወይንስ ይጎዳናል? ህይወታችን የሚያበላሽ ነው ወይንስ ወደፊት ይዞን የሚጓዝ ነው? አላማችንን የሚያደናቅፍ ነው ወይንስ አላማችንን የሚደግፍ ነው የሚለውን ልብ ብለን ሳናይ አንዳንዴ በተለይ በ social media የምናውቃቸው ሰዎችን አምነን ህይወታችንን ገደል ምንገባ ምንከት ብዙ እህቶች ስላለን ይሄ ትምህርት ለእናንተ በጣም አስፈላጊ ነው። ቴምር ላይ የደረሰባት እንግዲህ ይሄ ፍቅረኛ ልታገባው ነበር የሄደችው ወደ ሀገር። ግን በመሀል እሷ የማታውቀው ነገር ነበረ፣ የተደበቀ ድብቅ ነገር የምታውቁት ስትቀራረቡ ስታዩ ነው እንጂ በሩቅ ሆናችሁ የወንዶችን ባህሪ በተለይ በአሁኑ ሰዓት በጣም ከባድ ሆኗል። ስለዚህ ጥንቃቄ ያስፈልጋል። አይደለም የማናውቀው ሰው በስልክ የተዋወቅነው ሰው ይቅርና አግብተው የተሰደዱ፣ በፊት ፍቅረኛ ኖሯቸው የተሰደዱ፣ 10 ዓመት፣ 15 ዓመት፣ 20 ዓመት ወይ ደግሞ ከዛ በታች ቆይታችሁ ወደ ሀገር ስትገቡ ያ ሰው እኛን ይጠብቀናል ብላችሁ በፍጹም ጭንቅላታችሁ ውስጥ ማስቀመጥ የለባችሁ። ምክንያቱም ጊዜ ታክሲ አይደለም፣ ቆሞ አይጠብቀንም። ህይወትም እንደዛው ነው። ባስቀመጣችሁት ቦታ አታገኙት።
እቃ ባስቀመጣችሁት ቦታ ታገኛላችሁ። የሰው ልጅ ግን ስለሚያይ፣ ስለሚንቀሳቀስ፣ የተለያዩ ነገሮችን ስለሚያይ ያ ነገር ባስቀመጣችሁት ቦታ ታገኙት ነው። ተለውጦ ነው የምታገኙት። ልክ እኛ ተለውጠን እንደምንታይ እነሱም በተለያዩ ነገሮች ተለውጠው ነው የምታዩቸው። ስለዚህ ያ ነገር ይጠብቀኛል ብላችሁ አስባችሁ ጊዜያችሁን አታባክኑ። አስቡ፣ ተጠንቀቁ። ከምንም ነገር በላይ ህይወት ይበልጣል። ህይወት ይቀድማል። ተምር ላይ አስቧት። ህይወቷ ተበላሸ፣ አደጋ ላይ ወደቀች፣ ራሷን አደጋ ላይ ጣለች፣ ልብ ብላ ስላላየች። አያችሁ፣ የ6 ዓመት ፍቅረኛ ይሄን ያደርጋል ብላችሁ ታስባላችሁ? እናንተስ አታስቡም። ምንድነው ከጀርባው ሌላ ሊያገባት የተዘጋጀች ሴት አለች። እና ያን ስታዩ ስንት ነገር ለሱ ፈሰስ አድርጋችሁ ይሆናል ገንዘባችሁን፣ ጊዜያችሁን አስባችሁታል። በዛ ላይ ደግሞ እምነት ትልቅ ነገር ነው በሰዎች ህይወት ውስጥ። እምነት ከሌለን መቼም በቃ ሰላም አትሆኑም፣ ሰላም የላችሁም። ስለዚህ እምነት እንዲኖረን እንደህም የደከምንበት የለፋንበት ገደል እንዳይገባ ህይወታችሁን ከምንም ነገር በላይ ጤንነታችሁ ሊያሳስባችሁ ይገባል። ጤነኛ ስትሆኑ እናንተ ስትኖሩ ነው ሁሉም ነገር የሚኖረው። ጤና ከተጓደለ ማን ነው ዞር ብሎ ስም ያያችሁ? ማሰብ ያለባችሁ ያንን ነው። ስለዚህ አደጋ ውስጥ ከመግባታችን በፊት፣ ችግር ውስጥ ከመግባታችን በፊት ማየት ያለብን ማን ነው ከጎን ያለው የሚለው ነገር በደንብ አስቡበት። ተምር ለዚህ አደጋ መንስኤው ምክንያቱ ከእሱ ጋር ተጣልተው ደብድቦኝ አለች። ተደብድባ በዛ ንዴት መጠጥ ቀምሳ፣ አስቡት፣ ንዴት ከመጠጥ ጋር ተደባልቆ ምን ሊያበጣ እንደሚችል እናንተም ታውቁታላችሁ። ሰዎች ሲበሳጩ መኪና መንዳት እንደሌለባቸው ሁላችንም እናውቃለን። ሰዎች ሲናደዱ በፍጹም ሳትረጋጉ ሰላም ውስጣችሁ ሳይሰማው መጠጥ ታክሎበት ማሽከርከር ምን ያመጣል? ሞት ሊያመጣም ይችላል። እቺ ልጅ ብትሞትስ? አሁንም ገና ጭንቅላቴ ውስጥ ደም ፈሷል ተብያለሁ ብላለች። አስቧችሁታል? ፈጣሪ ግን እንዲምራት በዱዓና በጸሎት አስቧት እናንተ። ስለዚህ ከእሷ የምንማረው ትልቅ ትምህርት ነው። ከእንግዲህ ሰዎች በደንብ አጢኑ፣ ገብተዋል ዘመኑ፣ ሰው አትመኑ። ሚስቴ በእኔ ላይ አድርጋው ደባል፣ እኔ ስወጣ እሱ ይገባል። ወይ አመል ወይ ጸባይ ሲወጣ አደባባይ። እስቲ ይሁት።
ያኖረኝ በሕገ አምላክ ነው። ውጡ ባልና ሚስቶች፣ አዲሶቹ አዲስ ባልና ሚስቶች ውጡ። አገር ይስማ፣ ጎረቤቶች ድረሱ። ቸሩ የለይም። እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ፣ ቤቴ ተደፈረ። ውጡ፣ ቤቴ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
እንግዲህ እንዳያችሁት ሰዎች በአሁኑ ሰዓት ምን አይነት ህይወት እየኖሩ እንደሆነ በአደባባይ እየታየ ነው። በባል ላይ ሚስት በባል ላይ ደርባ፣ እናንተ ለምሳሌ እስቲ እነዚህን ወጣቶች ስሟቸውና
Cheat ባደርግ ምን ትለኛለህ? Or ምን ታደርጋለህ?
ሊከፋኝ ይችላል፣ ቅር ሊለኝ ይችላል፣ ግን አልተዋት።
እሺ።
Never die.
እኔ ባሌ cheat ቢያደርግብኝ ምንም አይሰማኝም። ተይ እንጂ አይሰማሽም? ልክ እንደዚህ አደጋ ይደርስብሻል፣ አሊያም ደግሞ ልክ እንደዚህ ሰውዬ ታብጃለሽ። እናንተ የኔ ብላችሁ አምናችሁ ቦታ ሰጥታችሁት ህይወታችሁን ሰጥታችሁት ስንት ነገር የሆናችሁለት ሰው የሌላ ሰው ሆኖ ስታገኙት ምንድን ነው የሚሰማችሁ? ታብዳላችሁ። አንዳንዴ እኮ ሰዎች ወዶ አይደለም የሚያብዱት። በተለይ ከስደት ስትመለሱ ብዙ ነገሮች ተደራርቦባችሁ እንደዚህ አይነት ነገሮች ሲያጋጥሟችሁ እብደት ነው። ሰው ዘመን ተበላሽቷል ወገን። ኧረ ቤተሰብን እንተሳሰብ እንተሳሰብ፣ ቆም ብለን እናስብ ምንድን እንደምናደርግ። ምክንያቱም ለህይወታችን ማሰብ ያለብን እኛ ነን እንጂ ሌላ ሰው አይደለም። ስለዚህ ለህይወታችን ስንል የምናደርገውን ነገር ልንጠነቀቅ ይገባል። በአሁኑ ሰዓት እንኳን ያላያችሁት ሰው ይቅርና ያያችሁት ሰው ዘመዴ ነው ብለው አምጥቶ አስተዋውቃችሁ የሚሆን ሌላ ሰው ነው። እያየን ነው በአደባባይ ብዙ የምናየው ነገር። ከሰዎች ህይወት እንማር ባካችሁ፣ እኛ ላይ ሳይደርስ። በተለይ በተለይ ቤተሰቦቼ፣ የስደት እህት ወንድሞቼ ልናስብ ይገባል። እኛ እዚህ ሰው ሀገር ላይ ቢያንስ በትንሹ ከ4 ዓመት በላይ የሆነን ያለን ነው። 4 ዓመት፣ 5 ዓመት፣ 6 ዓመት እያላችሁ 10 ዓመት፣ 15 ዓመት፣ 20 ዓመት በ social media ዎች የምናውቃቸው ሰዎች አምናችሁ ላገባ ነው ብላችሁ ህይወታችሁን መስዋዕት አታድርጉ። አስቡበት። እናንተ ሰው ካወቃችሁ በኋላ መጀመሪያ ከቤተሰብ አስተዋውቁ፣ ከጓደኞቻችሁ ቤተሰብ እንዳዩላችሁ አድርጉ። የማትችሉ ከሆነ እንጂ በማይሆን ህይወት ዝም ብላችሁ ገብታችሁ ህይወታችሁን አታበላሹ። አምናችሁ ገንዘባችሁን አትላኩ። ባሌ አለ ብላችሁ፣ ፍቅረኛ አለኝ ብላችሁ፣ ነገ ቤት ሰርቶ ይጠብቀኛል፣ ነገ የሆነ ነገር አድርጎ ይጠብቀኛል ብለሽ ገንዘብሽን የምትልኪ ካለሽ በአንቺ ገንዘብ የራሱን ቤት ይገነባል፣ የራሱን ህይወት ይኖራል። አንቺስ መጨረሻሽ ምንድን ነው? መልሰሽ ስደት ልትሄጂ ነው ወይንስ ምን ልታረጊ ነው? ወይ ልታብጂ ነው? ይሄ ከመሆኑ በፊት ቆም ብላችሁ ለራሳችሁ አስቡ። ዛሬ ጊዜ ላይ በትዳር ውስጥ እንኳን አብራችሁ እየኖራችሁ ጊዜው አስከፊ ሆኗል። እንኳንስ በሩቅ ይቅርና ትዳር ላይ ሆናችሁ እንኳን 50 50፣ በዛ ላይ ራሳችሁን በራሳችሁ መተማመን ይኖራችሁ፣ በራሳችሁ confidence ይኖራችሁ፣ ራሳችሁን አጠንክራችሁ ወደፊት ያ ሰው ከኔ ጋር ሆነም አልሆነም የራሴን ህይወት እመራለሁ ብለሽ ነው ወደ ሀገር መግባት አለብሽ እንጂ አንድ ሰውን አስቀምጫለሁ ብለሽ ህይወትሽን አምነሽ ገብተሽ የሚፈጠረው ትልቅ ነገር ነው። ያ ከመሆኑ በፊት የኔ ከሆነም መልካም ነገር ነው፣ ካልሆነም የራሴን ህይወት እቀጥላለሁ ብለሽ 50 50 የሆነ ልብ ይዘሽ ሂጂ። ሙሉ ልብሽን አሳልፈሽ አትስጪ። በአሁኑ ሰዓት ከባድ ነው። ህይወትሽ ይበላሻል፣ ህይወታችሁ ይበላሻል። ያ ከመሆኑ በፊት ቆም ብለን እናስብ። ከቴምር ህይወት ብዙ የምንማረው ነገር አለ፣ ብዙ የሚያስተምረን ነገር። ምክንያቱም እሷም እንደኛ ስደት ናት፣ ስደተኛ ነበረች። አውሮፓም ይሁን አረብ ሀገራቶች ኖሩ ስደት ስደት ነው። ስትመጡ የሚፈጠረው ነገር 6 ዓመት አውቄያለሁ፣ 10 ዓመት አውቄያለሁ፣ አንድ ዓመት አውቄያለሁ። የሰው የመቆየት ብዛትና የማነስ አይደለም፣ የሰው ማንነት ለይቶ አለማወቅ ነው። ስለዚህ አጠገባችሁ ያለው ሰው ለይታችሁ ወቁ። አምናችሁ ምንም ነገር አታድርጉ። በተለይ ደግሞ ሀገር ሰው አስቀምጫለሁ ብለሽ አምነሽ የምትሄጂ ከሆነ ገደል ገብተሻል። ሁሉም ነገር በጊዜው እንደሚሆን አስበሽ ሞኝ ሳትሆኑ ሳትታለሉ ራሳችሁን ጠብቃችሁ ህይወታችሁን ወደፊት ለእናንተ የተባለው መቼም የትም እንደማይሄድ ግልጽ ነው። የእናንተ የተባለው ይሻግታል እንጂ ማንም አይበላውም። የትኛውም የትዳርም ህይወት ይሁን ሌላ ህይወታችሁ በፈጣሪ እጅ ስለሆነ ፈጣሪያችሁን አምናችሁ የምታደርጉትን አድርጉ እንጂ ሰውን ተማምናችሁ ገደል ትገባላችሁ። ከምንም ነገር በላይ ስለ ጤንነታችሁ አስቡ። ህይወት ልታጡ ትችላላችሁ። አደጋ ላይ ልትወድቁ ትችላላችሁ። ከምንም ነገር በላይ ጤና ይበልጣል። ለዛ ስትሉ ራሳችሁን ትዳር ውስጥም እንኳን ሆናችሁ 50 50 ሆኑ።
ምክንያቱም ትዳር ላይም ገብታችሁ የሚፈጠረው ብዙ ነገር አለ ከቆይታዎች በኋላ። ትላንት ከትላንት ወደ እናቶቻችን እንደሚሉት አንዴ ካገባን በኋላ የሚያጨኝ የሚመለስ አይነት አባባል አይሰራም በአሁኑ ሰዓት። ስለዚህ ጥንቃቄ ልታደርገው ይገባል። ቢሄድም ባይሄድም ያ ሰው አብሯችሁ ቢኖርም ባይኖርም ህይወት አብራችሁ ብትቀጥሉም ባትቀጥሉ በራስሽ መተማመን መቻል አለብሽ። ራስሽን ችለሽ ከቆምሽ አትወድቂም መቼም። ይህንን ማለት እፈልጋለሁ ውድ የቤተሰቦቼ፣ ለእናንተ የማልሆነው የለምና ብታደምጡት ትጠቀማላችሁ። ከሰዎች ህይወት እንማር። እኛ ላይ ካልደረሰ አንበል። ብዙዎቻችን ከሀገር እየገባን ያለነው እህቶች እንደዚህ በጓደኞቻችን አማካኝነት ብዙ የሚደርሱ ችግሮች አሉ። ስለዚህ ተጠንቀቁ፣ ተጠንቀቁ። እኛ ላይ ካልደረሰ አናምንም አትበሉ። የሰዎች ህይወት ለእኛ መማሪያ ነው። ተማሩ። ይህንን ማለት እፈልጋለሁ። አብራችሁ የነበርኩት ዲሽታኪና ሚዲያ ነበርኩኝ። በሌሎች ዝግጅቶች እጠብቃችኋለሁ። ለቴምር ዱዓና ጸሎት አድርጉላት፣ ፈጣሪ ጨርሶ እንዲምራት እና መልካም አስተሳሰብ የሌለን ሰዎች እንመለስ፣ አይጠቅመንም፣ እንጎዳበታለን። ስለዚህ ለራሳችሁ ጨው ለራስ ስትል ጣፍጥ ነው የሚባል እና ለራሳችሁ ስትሉ መልካም ሁኑ። ይሄ ነው መልእክቴ። ሰላም ሆኑልኝ።